በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ስብሐት ለእግዚአብሔር ለዘአብጽሐነ እስከዛቲ ሰዓት። በእግዚአብሔር ፍጹም ሰላም የተወደዳችሁ የእግዚአብሔር ልጆች በያላችሁበት እንደምን አላችሁ? ልዑል አምላካችን አባታችን እግዚአብሔር እስከዚች ሰዓት በቸርነቱ በምሕረቱ ጠብቆ ስላቆየን በዚህ የወንጌል ማዕድ በቃለ እግዚአብሔር ዙሪያ ተሰባስበን እንድንማር ይችን ቀን በእድሜያችን ላይ ለንስሐ ጨምሮ ስለሰጠን ስለማይነገር ስጦታው ስሙ የከበረ የተመሰገነ ይሁን። አትለይምና እናቱ እናታችን ከፍጡራን ሁሉ በላይ ከፈጣሪ በታች ብፅዕት ክብርት ተብላ ልትመሰገን የሚገባት እናታችን ወላዲተ አምላክ በደቂቀ አዳም በነገደ መላእክት ሁሉ አንደበት ስሟ የከበረ የተመሰገነ ይሁን። ዛሬ እንደ እግዚአብሔር ፍቃድ የንስሐ ሕይወት በሚለው ትምህርታችንን እንቀጥላለን። እግዚአብሔር መንፈስ ቅዱስ እውቀትና ጥበቡን ማስተዋሉን ይግለጽልን። ዛሬ የንስሐ ሂደትና አፈጻጸም ምን ይመስላል የሚለውን ለማየት እንሞክራለን። እንግዲህ ንስሐ ሶስት የአፈጻጸም ደረጃዎች አሉት። ንስሐ ሲፈጸም በሶስት አይነት የአፈጻጸም ደረጃዎች አሉት። እነዚህ የአፈጻጸም ደረጃዎቹን መማራችን ከፍተኛ የሆነ ጥቅም አለው። ጥቅሙ ምንድነው? በንስሐ ሂደት ውስጥ ከአንዱ ደረጃ ወደ አንዱ ደረጃ በመሸጋገር የምናደርገውን መንፈሳዊ ጉዞ፣ ከኃጢአት ለማምለጥ የምናደርገውን ሩጫ፣ በእግዚአብሔር እቅፍ ውስጥ ለመውደቅ እኔ ቅዱስ ነኝና እናንተ በኑሯችሁ ሁሉ ቅዱሳን ሁኑ ብሎ የጠራንን እግዚአብሔር በቅድስና ለማገልገል በንስሐ በኩል የምናደርገውን ጉዞ፣ አዎ ሰይጣን በአጋጣሚው ተጠቅሞ ተስፋ አስቆርጦ ከአንዱ ደረጃ ወደ አንዱ ደረጃ ከፍ እንዳንል ወይም ወደ ቀደመው ኃጢአታችን እንድንመለስ የሚያደርገውን የፈተና በር፣ የጾር በር ለመዝጋት ነው። አንዳንድ ሰዎች ንስሐ ከገቡ በኋላ ዕለቱኑ ኃጢአት ከነሱ የሚርቅ ይመስላቸዋል። ዕለቱኑ ማንኛውም ፈተና የሌለባቸው በቃ በመንግስተ ሰማያትና በገነት የሚኖሩ ይመስላቸዋል። ንስሐ ለገባ ሰው ፈተና የሌለበት መስሎ የሚሰማቸው ሰዎች ጥቂት አይደሉም። ይህ መሰረታዊ የሆነ ችግር የሚፈጠረው መቼ ነው ካላችሁኝ የንስሐ ሂደትና አፈጻጸምን ካለማወቅ ነው። ስለዚህ ንስሐ ሶስት የአፈጻጸም ደረጃዎች አሉት። የመጀመሪያው የንስሐ የመጀመሪያው ደረጃ ኃጢአትን መተው ብቻ ሳይሆን ንስሐ ለመግባት ማሰብ ወይም መፈለግ ነው። አንድ ሰው ኃጢአት በሽታ መሆኑን ካወቀ፣ ኃጢአት ርኩሰት መሆኑ ከገባው፣ እግዚአብሔርን ማሳዘን ኃጢአትን መስራት እግዚአብሔርን ማሳዘን መሆኑ ከተረዳ፣ ከኃጢአት ለመውጣት ጥረት ማድረግ ከጀመረ የንስሐ የመጀመሪያው ደረጃ ይሄ ነው። ኃጢአት አስከፊ መሆኑ ከገባው፣ ለኃጢአቱ መድኃኒት ለኃጢአቱ ይቅርታ የሚያገኝበትን የንስሐ በር መፈለግ በልቦናው ከጀመረ ይህ የንስሐ የመጀመሪያው የአፈጻጸም ደረጃ ነው። በቃ አንድ ሰው ንስሐ መግባት እንደሚገባው ኃጢአት በሽታና ደዌ መሆኑ ሲገባው ሲረዳ፣ የኃጢአት ደሞዙ ሞት መሆኑን፣ ከእግዚአብሔር መለየት መሆኑን፣ ገሃነመ እሳት መውደቅ መሆኑን ከተረዳ በቃ ይህ የመጀመሪያው የአፈጻጸም ደረጃ ላይ ነው ማለት ነው። ንስሐ ለመግባት ብዙ ሰዎች አሉ። ኃጢአት እየሰሩ ኃጢአትን በደስታ የሚኖሩ፣ በኃጢአት ውስጥ እየተዝናኑ የሚኖሩ፣ ኃጢአት ሞት መሆኑ ያልገባቸው፣ ኃጢአት ርኩሰት መሆኑ ያልገባቸው፣ ኃጢአት መስራት በእግዚአብሔር ላይ ማመጽ መሆኑ ያልተረዱ፣ ኃጢአት መስራት ከእግዚአብሔር ጋር ጥል መሆኑን፣ እግዚአብሔር ለኛ ፍቅር ሲል በቀራንዮ ኮረብታ ላይ የከፈለውን ዋጋ መናቅ መሆኑ ያልገባቸው በርካታ ሰዎች አሉ። ከነዛ ተለይቶ የንስሐ የመጀመሪያው አፈጻጸም ደረጃ ላይ ያለ ሰው ንስሐ ለመግባት ያስባል። ኃጢአቱን ለመተው ይዘጋጃል። በንስሐ አባቱ ፊት ተንበርክኮ ለኃጢአቱ ለማልቀስ ራሱን ዘንበል ያደርጋል። ጌታ ሆይ አላበጀውም ለማለት ራሱን ያዘጋጃል። እንዴት ብዬ ነው ንስሐ የምገባው ይላል። የንስሐ አባት አስይዙኝ ይላል። የመጀመሪያው ደረጃ ነው። እንግዲህ ለመዳን አንድ እርምጃ መራመዳችን በንስሐ ውስጥ የሚገኘውን የኃጢአት ይቅርታ ለማግኘት መንፈሳዊ እንቅስቃሴ መጀመራችን በዚህ ይታወቃል። ስለዚህም ይህ ደረጃ የመጀመሪያው ደረጃ ነው። እውነት ለመናገር ይህ ደረጃ ሰፊ ነው፣ ትንሽ ስፋት አለው። ይህንን ካደረግን በኋላ የንስሐ አንደኛው ደረጃ ነው። እዛው ደረጃ ውስጥ እያለን ደግሞ ኃጢአትን ለመተው እንጋደላለን። ኃጢአትን እኮ ስለምንጠላው አይደለም። ኃጢአትን እኮ አዎ ስለማይጣፍጠን አይደለም፣ ስለማይፈትነን አይደለም ኃጢአትን የምንተወው። በዚህ ደረጃ ውስጥ ያሉ ሰዎች፣ በዚህ የንስሐ አፈጻጸም ደረጃ ውስጥ ያሉ ሰዎች ኃጢአትን ላይጠሉት ይችላሉ። ኃጢአትን ላይጸየፉት ይችላሉ። ኃጢአትን መስራት ልባቸው ውስጥ መንደድ ፍላጎት ያሳያሉ። ኃጢአትን ላለመተው ኃጢአትን እንዲፈጽሙ ስጋቸው ያስገድዳቸው ይሆናል። ያለፈው ኃጢአታቸው በሕሊናቸው ውስጥ እየታወሳቸው ያነ ዝሙት የሰሩበት ወራት በሕሊናቸው ውስጥ እንደ ትዝታ እየታያቸው ያንን ኃጢአት በሰራሁት የሚያስብል ፈተና ይገጥማቸዋል። ኃጢአቱን ላይጠሉት ይችላሉ፣ ግን ይተውታል። ዝሙት ለመስራት የሚፈልግ ሰውነት አላቸው። ዝሙትን በመቅመሳቸው የተነሳ ያን የሚጣፍጠው የኃጢአት ሽታ ሕሊናቸው ውስጥ አለ። ያን የኃጢአት ትዝታ ሕሊናቸው ውስጥ ተቀብሮ ይቀመጣል። በመኖሩ የተነሳ ያንን ኃጢአት በፈጸምኩት የሚያስብል ፈተና ይገጥማቸዋል። አሁንም ልሂድበት እንዴ እያሉ ያን የኃጢአት ፈተና ሕሊናቸው ውስጥ እንደ ጾር ሆኖ ይነሳል። ዲያብሎስ የቀደመው ኃጢአታቸውን ያስታውሳቸዋል። ኃጢአቱ ስለማይፈትናቸው አይደለም። ኃጢአቱ ይፈተናሉ። ኃጢአቱን ለመስራት የሆነ መነሳሳት ውስጣቸው ይፈጠራል። ግን ምን ይሉታል? ይተውታል። ስለ ክርስቶስ ፍቅር የኃጢአትን ደስታ ይርቁታል። ስለ ክርስቶስ ፍቅር በኃጢአት ውስጥ የሚገኘውን እንዲህ ያለውን ፍትወታዊ እግዚአብሔርን የሚያስቀይመውን ተግባር ይገዳደሩታል። ጸሊሙ ሙሴ በዚህ ሕይወት ውስጥ በርካታ ዘመን ተፈትኗል። አባ ኤስድሮስን በሌሊት እየሄደ ያስቸግራቸው ነበረ። አባቴ የቀደመው ስጋ ስበላ የነበረበት ዘመን ጾም እንዳልጾም እየተገዳደረኝ ነው። ምራቄ በአፌ እስኪሞላ ድረስ ስጋ የበላሁበት ያነ ወራት በአእምሮት ይታወሰኛል። ሴት ጋር የተኛሁበት ያነ የዝሙት ወራት በንጽህና ጸንቼ እንዳልኖር ይገዳደረኛል። አጋንንት በዙሪያዬ ከበው የንስሐ ሕይወቴ በፍሬ እንዳይታጀብ እየፈተኑኝ ነው ይላቸው ነበረ። አባ ኤስድሮስ ምን ይሉታል? ናስቲ አሉት። በአንድ ሌሊት በጣም በርካታ ጊዜ ተመላልሶ ሄደ። በአንድ ሌሊት ፈተና በጣም በዛበት። በጣም ከመብዛቱ የተነሳ ፈተናው እየተጨነቀ ደጋግሞ ወደ አባ ኤስድሮስ ወደ ንስሐ አባቱ ይሄድ ነበረ። ከዛ ና ሙሴ ና እንሂድ አሉት። እሺ ብሎ አባ ሙሴ ተከተላቸው። አንድ ከፍ ያለ ተራራ ላይ ካወጡት በኋላ እስቲ ወደ ምዕራብ ተመልከት አሉት። ወደ ምዕራብ ምን ይታያል? እስኪ የምታየውን ንገረኝ አሉት። አጋንንት እያፍጫጩ አንለቅህም፣ በኃጢአት ደቁሰን የሲኦል ባሪያ እናደርግሃለን፣ በእግዚአብሔር እቅፍ እንድትኖር አንተውህም፣ በኃጢአት አገብረን በቀደመው ኃጢአት ስበን እርኩሰትና እንዲህ ያለውን እግዚአብሔርን ማስቀየም ሕይወት ውስጥ እንድትኖር እናደርግሃለን እያሉ ሲፎክሩብኝ ይታየኛል አላቸው። እስቲ ወደ ምስራቅ ተመልከት አሉት። ወደ ምስራቅ ሲመለከት ነገደ መላእክት እግዚአብሔርን እያመሰገኑ እሱን ሊራዱት እሱን ሊያግዙት በንስሐ ሕይወት ውስጥ ፍሬ እንዲያፈራ አዎ ከጎኑ ሊሰለፉለት በመጓጓት እግዚአብሔርን እያመሰገኑ አያቸው። ጸሊሙ ሙሴ በምዕራብ ያሉት የሚዋጉን ይበልጣሉ ወይስ ደግሞ የሚከላከሉልን አሉት። የሚከላከሉልን አላቸው። ያን ጊዜ ፈተናን ድል የሚያደርግበት እኛ ጋር እነሱ ጋር ካሉት እኛ ጋር ያሉት ይበልጣሉ የሚል እምነትን አስተምሮት ወደ በዓቱ ተመለሰ። ከዛ በኋላ ጾሩ ራቀለት ይላል። አንድ ሰው ንስሐ ይገባል። ዝሙት ሰርቻለሁ አባቴ፣ እርኩሰትን ፈጽሜያለሁ፣ በአንደበቴ ዋሽቻለሁ፣ እኔ ያልሰራሁት ኃጢአት የለም። ኃጢአቴ እንደ ሰማይ ከዋክብት እንደ ምድር አሸዋ በዝቷል። ኃጢአቴን በአንደበቴ አከናውኜ ለመዘርዘር አይቻለኝም ብሎ ንስሐውን ተቀብሎ ቀኖናውን ፈጽሞ ለኃጢአቱ ስርየት ካገኘ በኋላ ለንስሐ ፍሬ የሚገባውን ፍሬ ለማፍራት በመንፈሳዊ ሕይወቱ ሲንቀሳቀስ ኃጢአቱ የቀደመው ኃጢአት ይፈትነዋል። ፈተና እኮ ያለን ሳንፈተን የንስሐ አፈጻጸማችን ከአንዱ ወደዛኛው ወደ ሁለተኛው ደረጃ መሸጋገር አይቻልም።
ስለዚህ የመጀመሪያው ነገር ምንድን ነው? ኃጢአትን አስከፊ መሆኑን ተረድቶ ንስሐ ለመግባት ማሰብ። በዚሁ ደረጃ ውስጥ ደግሞ የግድ አስፈላጊው ነገር ደግሞ ምንድን ነው? አዎ በኃጢአት ውስጥ እንኳ ብንኖር፣ ኃጢአትን እንኳ እያሳሰበን ዲያብሎስ ቢዋጋን፣ ወደ ቀደመው ኃጢአት እንድንመለስ ቢያባብለን፣ የተለያዩ የኃጢአት ስሜቶቻችንን ቀድሞ የሰራናቸውን ኃጢአቶች እያስታወሰ አዎ የኃጢአት ጉድጓድ ውስጥ ገፍትሮ ሊጥረን ኃጢአት እንድንፈጽም ሲያባብለን ዲያብሎስ ሲመጣ ኃጢአትን መተው፣ ኃጢአትን ላለመስራት መጋደል፣ ደም እስከ ማፍሰስ ድረስ አልተጋደላችሁም ይላል ቅዱስ ጳውሎስ። ስለዚህ የመጀመሪያው ደረጃ እንዲህ ባለ ጽኑ ተጋድሎ ውስጥ ምናልባት እህቴ ሆይ አይታወቅም፣ ትናንትና የሰራሽው ዝሙት ንስሐ ከገባሽ በኋላ እየታሰበሽ ከሆነ አትፍሪ። እግዚአብሔር አምላክ አእምሮሽ ውስጥ ያለውን የኃጢአት ሐሳብ ሁሉ እስኪያጸዳው ድረስ ታገሽ። ኃጢአትን ትናንትና የተናዘሽውን ኃጢአት እንዳትፈጽሚ ግን ተጠንቀቂ። በምንም መልኩ ኃጢአት እንዳትፈጽሚ። ኃጢአት ቢታሰብሽ ተስፋ እንዳትቆርጭ። ይሄ ንስሐ ምልክቱ ነው። ንስሐ ውስጥ መኖርሽ የሚታወቀው በዚህ ነው። እግዚአብሔር አምላክ ካንቺ ጋር ነው። ያንቺን ሰልፍ እግዚአብሔር ይዋጋል። እግዚአብሔር አምላክ ጠላቶችሽን ሁሉ ይጥላቸዋል። በሕሊናሽ ውስጥ እየተገዳደሩ የሚፈትኑሽን በቃሉ አማካኝነት እያጸዳ ሕሊናሽን በንጽህና መሰረት ላይ ይተክለዋል። ታገሽ፣ ጌታ ይመጣል። ያለ እኔ ምንም ልታደርጉ አይቻላችሁም አለ ጌታ። ስለዚህም ያለ እሱ ምንም ማድረግ እንደማትችል ወንድሜ ልታውቀው ይገባል። ንስሐ ገብተሃል፣ እውነት ነው። ኃጢአትህን ተናዘሃል፣ ጥሩ አድርገሃል። ይሄ በእውነት መዳን የሚገኝበት ትልቅ መንፈሳዊ እውቀት ነው። የንስሐ አባት ጋር እየተመካከርክ ነው። ጥሩ አደረግክ፣ ጎሽ፣ ደስ ይላል በጣም። ታዲያ ልትዘነጋው የማይገባ ትልቅ እውቀት ደግሞ ልንገርህ። ምናልባት ንስሐ ከገባ በኋላ የድሮውን ኃጢአት እንድትፈጽም ዲያብሎስ ሲያባብል እምቢ በለው። ዲያብሎስን ተቃወሙት፣ ከእናንተ ይሸሻል። እግዚአብሔርን እሺ ብትሉት ወደ እናንተ ይቀርባል ይላል መጽሐፍ። ትናንትና ዝሙት ሰርተሃል። ዝሙት በመስራት የተነሳ ተጸጽተህ ንስሐ ገብተሃል። ንስሐ በመግባት የተነሳ የሚገጥምህን ፈተና ካላወክህ ግን አደጋ ነው። ንስሐ ከዳር አይደርስም። መንግሥተ ሰማያት ላይ አገባ ይችላል። መሀል ላይ ተሰናክለህ ልትወድቅ ትችላለህ። ስለዚህ ንስሐ ከገባ በኋላ ኃጢአት እንድትሰራ የሚያባብልህን የቃለ እግዚአብሔርን ሰይፍ የመዳንን ራስ ቁር ደርብ፣ የእምነት ጋሻህን አንሳ። በመዳን አዎ በወንጌል ጫማ እግሮችህን ተጫማ። ያን ጊዜ ራስ ወደ ሆነው ወደ ክርስቶስ ማደግ ይቻላል። በኃጢአት እየነዘነዘ የቀደሙ ኃጢአቶችን እያስታወሰ ኃጢአት እንድትሰራ በሕልምህ ድረስ የሚፈታተን ጥንተ ጠላት ሰይጣን እንዲህ ያለ ፈተና ከገጠመ አይዞህ፣ አትፍራ። ጸሊሙ ሙሴን ለንስሐ ሞት ያበቁት በቅድስና የንስሐ ፍሬ አፍርቶ በቅድስና ሕይወት ውስጥ እንዲመላለስ የረዱት የጌታ መልአክ ካንተ ጋር ናቸው። ልንገርህ ወዳጄ፣ ቅዱስ ቃሉ የሚለውን ነገር ላስታውስህ። በአንድ ኃጢአተኛ መመለስ፣ በአንድ ኃጢአተኛ ንስሐ መግባት በሰማይ ታላቅ ደስታ ይሆናል። አንተ ንስሐ ስትገባ ቅዱስ ገብርኤል ደስ ብሎታል። አንተ ንስሐ ስትገባ ቅዱስ ሚካኤል ሐሴት አድርጓል። የቅዱስ ሚካኤልና የቅዱስ ገብርኤል አንተ ደስታቸው ነህ። በዘማዊነት ባለመኖርህ፣ ዘማዊ የነበርክባቸው እነዚያ ዘመናት ሊያብቁ በንስሐ ሊፈጸሙ ይገባቸዋል ብለህ በመጨከን የተነሳ ገብርኤል ባንተ ደስ ብሎታል። ቅዱስ ሚካኤል ባንተ ሐሴትን አድርጓል። ስለዚህም ንስሐ ፍሬ እንዲያፈራ ቅዱስ ሚካኤል ካንተ አይለይህ። ነገደ መላእክት ካንተ አይለዩ፣ ይረዱሃል። ጸሊሙ ሙሴን ለብቃት እንዳደረሱት ያጋንንትን ፈተና ከሱ እንዲርቅ እንደ ከጎኑ እንደቆሙለት ለአንተም ይቆሙልሃል፣ አይተውህም። ስለዚህ ኃጢአትን ስታስብ ጽና። የቀደመውን ኃጢአትን እያስታወሰ ኃጢአትን እንዳትተው ኃጢአትን እንድትፈጽም የሚያባብልህን ሰይጣን ሂድ አንተ ሰይጣን እርኩስ በለው። የረከሰ ተግባርህን አልፈጽምም በለው። እኔ በክርስቶስ ኢየሱስ በደም ማኅተም ታትሜ በንጽሕና ሰገነት ላይ ለመቆም የምሻ፣ በኃጢአት የተሰበረ ሰውነቴን በሥጋው ደሙ ለመጠገን ያሰብኩኝ አትልፊ በከንቱ አለ ዘማሪው ሲዘምር። አትልፊ በከንቱ አትድከሚ ዓለም ቆርጫለሁ እኔ ከጌታ አልለይም፣ ቆርጫለሁ እኔስ ከጌታ አልለይም። ታደለ ፊጣ ነው እንዲህ ብሎ የዘመረልን። ይሄም መዝሙር ደጋግመ ዘምረው ወዳጄ። እግዚአብሔር ጋር ለመኖር ማንኛውንም እስከ ማንኛውም እቅታ ድረስ ፈተና ለመቀበል ራስን አዘጋጅ። የቀደመውን ኃጢአት እያሰበ እያሳሰበ በህሊና ውስጥ እንዲመላለስ እያደረገ ወደ ቀደመው ኃጢአት እንድትመለስ የሚያባብልህን ጥንተ ጠላት ሰይጣን አትልፊ በከንቱ አትድከሚ ዓለም በላት። ዓለም ባሸንክታቧ ጎትታ የጀመርከውን የንስሐ ሕይወት ለማደናቀፍ የመጀመሪያው ደረጃ ላይ የሚኖረውን ፈተና ተረድተህ ጸንተህ ለመቃወም እንዳትችል የሐሳቧ ሁሉ ብትዋጋ አትልፊ በከንቱ አትድከሚ ዓለም በላት። ስለዚህ የመጀመሪያው የንስሐ አፈጻጸም ደረጃ ይሄን ይመስላል። ሁለተኛው በንስሐ ሂደት ሁለተኛው ደረጃ ኃጢአትን መተው ነው። ኃጢአትን መተው ሲባል ኃጢአትን ከህሊና ከልቦና ጨርሶ በፍጹም ማጥፋት ነው። ይህም ኃጢአትን ከማሰብ መለየት ማለት ነው። ምክንያቱም ሰው በተግባር ኃጢአትን ባይፈጽም በልቡ ግን የኃጢአትን ፍቅር ቢኖረው ኃጢአት በልቦናው የሚመላለስ ከሆነ ይህ ሰው ንስሐው ገና አንደኛ ደረጃ ላይ ነው ማለት ነው። ሁለተኛው ደረጃ ኃጢአትን ሙሉ ለሙሉ ከህሊናችን ማጽዳት ነው። ኃጢአትን ሙሉ ለሙሉ መተው ነው። ኃጢአትን ሙሉ ለሙሉ መጥላት ነው። ከኃጢአት ሙሉ ለሙሉ መሸሽ ነው፣ ማምለጥ ነው። ይሄ ንስሐ ደረጃ እዚህ የንስሐ ደረጃ ላይ የሚደረሰው የመጀመሪያው ደረጃ በአግባቡ ስንሰራው ነው። በህሊናችን ውስጥ ሰይጣን ፈተናውን ሲያቀጣጥለው እንደ ጸሊሙ ሙሴ ወደ ቀደመው ኃጢአታችን እንድንመለስ ሲያባብለን የቀደመው የሰራናቸውን ኃጢአቶች በማስታወስ ኃጢአት ደግመን እንድንፈጽም የንስሐ ሕይወታችንን እንድናበላሽ ሲመክረን ሲያባብለን ያን ጊዜ እኛ ጸንተን ስንዋጋው ኃጢአትን እግዚአብሔር መጥላትን ይሰጠናል። መጀመሪያ ላይ ኃጢአት የተውነው ስለጠላነው አይደለም፣ ኃጢአት አስከፊ ስለሆነ ነው። ደሞዙ ሞት ስለሆነ ነው የተውነው። አሁን ግን ኃጢአትን የምንተወው ስለማናስበው ስለምንጠላው ነው። የብቃት ደረጃ ላይ ወይም ሁለተኛ የንስሐ ደረጃ ላይ የደረሱ ሰዎች ኃጢአትን ስሩ እንኳ ብትሏቸው አይሰሩ። ኃጢአትን ፈጽሞ አድርጉት እንኳ ብትሉት ማድረግ የሚችል ስብዕና የላቸውም። ለኃጢአት ሙሉ ለሙሉ ሙተዋል። ለኃጢአት ሙሉ ለሙሉ ለመሞት የመጀመሪያውን ደረጃ እንዳንረሳ። አንደኛ ክፍል ሳንማር ሁለተኛ ክፍል እንደማንገባ የንስሐ አፈጻጸም ሂደት የመጀመሪያውን ደረጃ በአግባቡ ድል ነስተን እግዚአብሔር አምላካችን ጋር እሱን ከፊት አስቀድመን እግዚአብሔር ከተማን ካልጠበቀ ጠባቂ በከንቱ ይደክማል፣ እግዚአብሔር አገርን ካልጠበቀ ጠባቂ በከንቱ ይደክማል እንዲል መጽሐፍ። እኛ ደግሞ የእግዚአብሔር ከተማዎች ነን። ልባችንን ዙፋን ሰውነታችንን ድንኳን አድርጎ ይኖርብናልና እሱ ሲጠብቀን ብቻ ነው የምንጠበቀው። ጌታ ሆይ ጠብቀኝ፣ በልቦናዬ ውስጥ እያሳሰበ በኃጢአት ጎትቶ የበደልና የሞት እርግማን ውስጥ ሊከተኝ የሚያሰረውን ጥንተ ጠላቴን ጣለው እያልን መጀመሪያው ሕይወታችን ላይ ቅዱሳት መጻሕፍት በማንበብ የመጀመሪያው የንስሐ አፈጻጸም ደረጃ ላይ በርትተን ካለፍን ሁለተኛው ደረጃ ላይ እንደርሳለን። ኃጢአትን እንጠለዋለን፣ ከህሊናችን እናስወግደዋለን። እግዚአብሔርን ማሰብ በህሊናችን ይተከላል። ተዘክሮተ እግዚአብሔር ህሊናችን ውስጥ ያድጋል። እግዚአብሔርን ደስ የሚያሰኝ ሐሳብ እንዲህ ያለው እኮ ዳዊት የልቤ የአንደበቴ ቃል የልቤ ሐሳብ ጌታ ሆይ በፊትህ ያማረ የተወደደ ይሁን አለው መዝሙር 19 ላይ። ስለዚህም እግዚአብሔር አምላካችን በነገር ሁሉ በአንደበታችን ቃል በልባችን ሐሳብ ደስ እስኪሰኝ ድረስ ከህሊናችን ውስጥ ኃጢአትን ፈጽሞ ማጥፋት፣ ይሄ ሁለተኛው ደረጃ ነው። ሁለተኛው ደረጃ ላይ ከመድረሳችን በፊት የሚገጥመንን ፈተና ከታገስን እዚህ የንስሐ ሁለተኛ ደረጃ ላይ መድረሳችን በፍጹም የማይቀር ነው ማለት ነው። ስለዚህ ጸጸቱ ወይም ንስሐውን ልቦናውን ከኃጢአት እስኪያነጻ ድረስ የግድ መጋደል አለበት። የመጀመሪያው ደረጃ ላይ ጸጸታችን፣ ለቅሷችን ወደ ቀደመው ኃጢአት ላለመመለስ ብቻ አይደለም፣ እግዚአብሔር ወደሚቀጥለው የንስሐ አፈጻጸም ደረጃ እንዲያሳድገን ነው። ጌታ ሆይ ኃጢአትን እንደሬት ካፌ ላይ መራራ አድርገው። ጌታ ሆይ ከአንተ ላይ በአመፅ መነሳት እንደ ስልጣኔ ከሚቆጥሩት ሰዎች ለየኝ። ጌታ ሆይ አንተን በንስሐ ሕይወት እንዳስደስትህ በንስሐ ሕይወት እየተመላለስ መንፈሳዊ ፍሬዎችን እንዳፈራ ዓለምና በዓለም ውስጥ ያሉትን እንዳልወድ ልቦናዬን ጨካኝ አድርገው። ጌታ ሆይ ዓለምና በዓለም ያሉትን እንድጠላቸው እርዳኝ። ጌታ ሆይ ከርኩሰት፣ ከጨለማ እንዲህ ካለ የአጋንንት አሰራር ሁሉ ተለይቼ በንጽህና በአንተ ብርሃናዊ በሆነችው እቅፍ ውስጥ እንደወድቅ እርዳኝ እንበለው፣ እንጸልይ። የዳዊት ልጅ ሆይ ማረኝ። የዳዊት ልጅ ሆይ ከኃጢአት በሽታ ፈውሰኝ። የዳዊት ልጅ ሆይ እርዳኝ። የዳዊት ልጅ ሆይ የዓለም አስተሳሰብን ከሕሊናዬ ውስጥ አውጣ። ኢየሱስ ክርስቶስ ሆይ አትተወኝ። መድኃኒቴ ሆይ አትዘንጋኝ። ጌታ ሆይ ኃጢአቴን ይቅር ብለህ በሕሊናዬ ውስጥ የንጽህናን መሰረት ገንባ። የንጽህናን ብርሃን በኃጢአት በቆሸሸው ሕሊናዬ ውስጥ አብራ። ጌታ ሆይ የተሰበረውን የንጽህና በትሬን ጠግን። ጌታ ሆይ አትተወኝ እንበለው፣ እናድጋለን። የንስሐ የመጨረሻ ደረጃ ኃጢአትን ሙሉ ለሙሉ መጥላት ነው። ይህም ኃጢአትን በፍጹም ልብ መጥላት፣ አለማሰብ፣ ባህሪን ለኃጢአት አለማስገዛት ማለት ነው። ይህ ደግሞ የፍጹምነት ደረጃ ነው። ሰው ኃጢአትን ከልቦናው ካስወገደና ፍጹም ካላሰበው ከፍጹምነት ደረጃ ደርሷል፣ ንጹሕ ሆኗል ይባላል። እንዲህ ያለው ደረጃ የሚገኘው በድካም ነው። ወደ እግዚአብሔር መንግሥት በብዙ ድካም እንገባ ዘንድ ይገባናል ብለው ሐዋርያት ተናግረዋል። የሐዋርያት ሥራ ምዕራፍ 14 ላይ እናነበዋለን ቃሉ። ስለዚህም ሙሉ ለሙሉ በሐሳባችንም በንግግራችንም በተግባራችንም በእያንዳንዱ ክንውናችንም ንጽህናን ለማግኘት ሁለቱን ደረጃዎች በሚገባ መስራት አለብን። በሚገባ ሁለቱን ደረጃዎች ስንሰራ እግዚአብሔር አምላክ ቅድስና ላይ ያደርሰናል። እኔና እናንተ እኮ ለአቡነ ተክለ ሃይማኖትና ለቅድስት አርሴማ ብቻ አይደለም ቅድስና የተሰጠው፣ ለሁላችን ነው። ቅድስና ደግሞ ልናገኘው የምንችለው እግዚአብሔር ለሰው ልጆች ሁሉ የሰጠው ሕይወት ነው። እኔ ቅዱስ እንደሆንኩኝ እናንተ በኑሯችሁ ሁሉ ቅዱሳን ሁኑ። እግዚአብሔር እያንዳንዱን ሰው የጠራው ለቅድስና ነው። ያለ ቅድስና እግዚአብሔርን ማየት አይቻልም። ያለ ንጽህና ከእግዚአብሔር ፊት መቆም አይቻልም። እንደዚህ ባለ የፍጹምነት ደረጃ ላይ ካልተገኘ ወደ እግዚአብሔር መንግሥት መግባት አይቻልም። 30፣ 60፣ 100 ያማረ ፍሬ ማፍራት አለብን። እግዚአብሔር አምላክን በነገር ሁሉ ደስ ማሰኘት አለብን። ኃጢአትን መጥላት አለብን። ኃጢአት በሕሊናችን ጓዳ ውስጥ እየተርመሰመሰ በአንደበታችን ውስጥ እየተፍለከለከ እንዲኖር ሳንፈቅድለት ስንቀር፣ በንጽህና ሰገነት ላይ ስንጸና ያን ጊዜ እግዚአብሔር አምላክን ወደ ማምለክ፣ እግዚአብሔር አምላክ ደስ ወደሚያሰኝ ወደዚህ ያለ መንፈሳዊ ሕይወት ውስጥ መኖር ማለፍ፣ እግዚአብሔርን በነገር ሁሉ ደስ ማሰኘት፣ እግዚአብሔርን በነገር ሁሉ ማገልገል ወደሚቻልበት የቅድስና ሰገነት፣ ወደሚቻልበት የቅድስና ማማ፣ ወደሚቻልበት የቅድስና ተራራ እንወጣለን። እነዚህ ሶስቱ የንስሐ የአፈጻጸም ደረጃዎች ናቸው። ስለዚህም ሁላችንም የንስሐ አፈጻጸም ደረጃችን የመጀመሪያው ላይ ሲሆን ተስፋ እንዳንቆርጥ፣ ሁለተኛውም ላይ ሲሆን ተስፋ እንዳንቆርጥ፣ ብንወርቅ እንኳ የመጀመሪያው ደረጃ ላይ ኃጢአትን በማሰብ ጸንቶ ዲያብሎስ ሲዋጋን ብንወርቅ እንኳ መልሰን ንስሐ እንገባለን። ጻድቅ 7 ጊዜ ይወድቃል፣ 7 ጊዜ ይነሳል እንዲል ማለት ነው። ስለዚህም የንስሐ የአፈጻጸም ደረጃዎች እነዚህ ናቸው። ሰው በመንፈሳዊ ሕይወት ውስጥ ከፍተኛና ዋነኛ ኃጢአትን ለመተው የሚችለው በክርስትና ሕይወቱ ዕለት ዕለት መደረግ ያለባቸው መንፈሳዊ ስራዎችን ሲያከናውን፣ እግዚአብሔር አምላካችን ወደ እርሱ እንድናድግ፣ ወደ ቅድስና ሰገነት እንድንወጣ፣ ወደ ፍጹምነት ተራራ ወጥተን እንድንመላለስበት ይፈልጋል። ያንን ለማድረግ ደግሞ የግድ ማከናወን የሚገባን በርካታ ነገሮች አሉ። እንግዲህ ብዙዎቻችን ኃጢአት የምንለው ዝሙትን ነው። ብዙዎቻችን ኃጢአት የምንለው መስረቅን ነው። ብዙዎቻችን ኃጢአት የምንለው እንዲህ ያሉትን ተግባራትን ማድረግ ነው። የክርስትና ሕግ ግን በሁለት ነገር ላይ ይጸናል። ይኸው አድርግና አታድርግ ነው። አታድርግ የተባለውን ማድረግ ኃጢአት ነው። አድርግ የተባለውን ነገር አለማድረግም ደግሞ ኃጢአት ነው። እግዚአብሔር አምላካችን አትዘሙቱ ብሏል። ዝሙት መፈጸም ለክርስቲያን ለቤዛ ቀን የታተምንበትን ቅዱሱን የእግዚአብሔርን መንፈስ ከሚያሳዝኑ ኃጢአት ከሆኑ ተግባራት መካከል አንደኛው ነው። እግዚአብሔር አምላካችን አትዘሙቱ ግን ብቻ አላለ። በንጽህና መኖር እንዲቻለን እንድናከናውናቸው በሕይወታችን የተሰጡን በርካታ ስራዎች አሉ። ስለ እነዚህ ነገር እነዚህን አድርጉ የተባለውን ነገር አለማድረግ ኃጢአት ነው። የንስሐ ደረጃችን ፍጹም የሚሆነው ንስሐ ባፈጻጸም ውስጥ ተግባራዊ የሆነ ከአንዱ ወደ አንዱ ደረጃ የምንሸጋገረው ሁለቱንም በህብረት ስናደርግ ነው። አድርጉ የተባልነውን ስናደርግ፣ አታድርጉ የተባለውን ስንከለከል ነው። አስርቱ ትእዛዛትን ማየት እንችላለን። አድርጉና አታድርጉ ብለን ለሁለት ልንከፍላቸው እንደሚቻል ከትእዛዛቶቹ መረዳት። ለምሳሌ አትስረቅ፣ ይሄ አታድርግ ነው። የማንኛውንም ሰው ገንዘብ መስረቅ፣ ማጭበርበር ለክርስቲያን የሚገባ ተግባር አይደለም። ክርስቲያን መስረቅን ከሕይወቱ ማራቅ አለበት። አትዘሙት፣ ዝሙት አታድርጉ ነው፣ አትፈጽሙት። እንዲህ ያለውን ተግባር ክርስቲያን እንደመሆናችሁ መጠን አዎ ራስ ወደሆነው ወደ ክርስቶስ ለምታደርጉት መንፈሳዊ እድገት መሰናክል ስለሆነ ከእግዚአብሔር መንግሥት በአፋ ሊያስጥላችሁ ስለሚችል ዝሙትን አታድርጉት፣ አትፈጽሙት ነው። አድርጉ የተባለው አለ ደግሞ እናትና አባትህን አክብር። ይህ ማድረግ የሚገባን ሕግ ነው። ሰንበትን እንድናከብር እግዚአብሔር ይፈልጋል። ሰንበትን አለማክበር ኃጢአት ነው። ሰንበትን ማክበር ጽድቅ ነው። ስለዚህም የክርስትና ሕግጋቶች ሁሉ በሁለት ነገር ይጸናሉ። እነዚሁም አድርግና አታድርግ። ቅዱስ ዳዊትም በመዝሙሩ ምን አለ? ክፉውን ተው አለ። ኃጢአት የሆነውን ተግባራት ሁሉ ተው። ክፉ የተባለው ኃጢአት ነው። ኃጢአትን ተው፣ ክፉውን ተው፣ መልካሙንም አድርግ ይለናል። ክፉውን ትተን መልካሙን ካላደረግን መንፈሳዊ ሕይወታችን ሙሉ አይሆንም። ራስ ወደሆነ ወደ ክርስቶስ ማደግ አይቻለንም። መጽሐፋችንም ለዚህ ነው የያዕቆብ መልእክት ምዕራፍ 4 ከቁጥር 17 ላይ እንግዲህ በጎ ለማድረግ አውቆ ለማይሰራው ኃጢአት ነው ይለናል። በጎ የሆነውን ነገር አውቆ ለምሳሌ መስገድ በጎ ነው አውቆታል። መስገድ እንደሚገባ ካወቀ በኋላ አለመስገድ ኃጢአት ነው። መጸለይ እንደሚገባ በጎ የሆነ ተግባር መሆኑን አውቆ አለመጸለይ ኃጢአት ነው፣ እርኩሰት ነው። ቅዱሳት መጻሕፍትን ማንበብ ለመንፈሳዊ ሕይወት እንደሚጠቅም ከኃጢአቱ ዓለም ለመለየት እንደሚረዳ አውቆ ቅዱሳት መጻሕፍትን የማያነብ ሰው ኃጢአት ነው። ብዙዎቻችን ለኃጢአት የምንሰናከለው ማድረግ የሚገባንን ነገር ስለማናደርግ ነው። በንስሐ አፈጻጸማችን ውስጥ እንዳናድግ፣ በንስሐ ሕይወታችን ፍሬያማ እንዳንሆን ከሚከለክሉን ነገሮች መካከል አድርጉ የተባለውን ነገር ስለማናደርግ ነው። መድኃኔ ዓለም ኢየሱስ ክርስቶስ ምን አለ? ወደ ፈተና እንዳትገቡ ትጉና ጸልዩ። እንዴት ብላችሁ መጸለይ እንዳለብን አስተምረን ሲሉት ኢታብአነ እግዚኦ ውስተ መንሱት፣ አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ። ክፉ የተባለው ምንድን ነው? ከክፉ ሽሽ መልካሙንም አድርግ አለ። ኢታብአነ እግዚኦ ውስተ መንሱት፣ አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ አንተን ከሚያስቀይም ነገር እርኩሰትና ኃጢአት ከአንተ መንግሥት በአፋ ከሚጥል ለቤዛ ቀን ከታተምንበት ቅዱሱን የእግዚአብሔርን መንፈስ ከሚያሳዝን ከክፉ ተግባር ከክፉ ኃጢአት ጠብቀን በሉ ብሎናል። ይህን የማናደርግ ከሆነ ኃጢአት ነው። ሁላችንም እናውቀዋለን። ቅዱስ ቁርባን መቀበል እንደሚገባን አውቀን መቀበል አማራጭ የሌለ የመዳን መንገዱ መሆኑን ተረድተን ቅዱስ ቁርባን የማይቀበል ኃጢአት ነው። ስለዚህም ነው ያዕቆብ እንግዲህ በጎውን ለማድረግ አውቆ ለማይሰራው ሰው ኃጢአት ነው አለ። መስገድ በጎ ነው። መጸለይ እኮ በጎ ነው። ቅዱሳት መጻሕፍት ማንበብ እኮ በጎ ነው። እነዚህን አውቋቸው እነዚህ ነገሮች በጎ መሆኑን ተገንዝቦ ለመንፈሳዊ መንገዱ እንደሚረዳው አውቆ አለማድረግ ኃጢአት ነው። ኃጢአት መጾም እንደሚገባ አውቆ የማይጾም ሰው ኃጢአት ነው። ስለዚህም ክርስትናችን መንፈሳዊ ፍሬ ወይም ደግሞ በንስሐ ውስጥ መንፈሳዊ የሆነ ፍሬ ለማፍራት ከሚረዱን ተግባሮች መካከል አንደኛው ኃጢአትን መተው ብቻ ሳይሆን ኃጢአትን ላለማድረግ መደረግ የሚገባውትም የክርስትና ሕይወት በሚገባ መፈጸም ነው። እግዚአብሔር አምላካችን ስለሚወደን ኃጢአታችንን ጨርሶ በአንድ ጀንበር አይገልጥልንም። ተስፋ እንዳንቆርጥ አይምረንም የሚለውን የዲያብሎስን ሐሳብ ተቀብለን በኃጢአት ዓለም ውስጥ ጨልጠን እንዳንጠፋ ዕለቱን አይገልጥልንም። በጎውን አውቆ የማያደርግ ሰው፣ እውነቴን ነው የምነግራችሁ፣ እግዚአብሔር አድርጉ ያለንን ነገር ሁሉ ብናደርግ ኖሮ ለኃጢአት አንጋለጥም። እግዚአብሔር አድርጉ ያለንን ነገሮች ሁሉ በማድረግ ጸንተን ብንኖር ኑሮ ለዲያብሎስ አሰራር ተላልፈን ባልተሰጠን ነበረ። ዓለማዊ ሐሳብ አእምሯችን ውስጥ ባልተሰበሰበ ነበረ። በኃጢአትና በእርኩሰት ዓለም ውስጥ ባልኖርን ነበረ። እግዚአብሔር ላይ በኃጢአት የተነሳ ባላመፅን ነበረ። በጎውን አውቆ የማይሰራ ሰው ኃጢአት ነው። ስለዚህ መጽናት ካለብን መጽናት ያለብን ለዚህ ነው። በዚህ ተግባራችን መጽናት መቻል አለብን። እግዚአብሔር አምላካችን በነገር ሁሉ እንዲረዳ፣ ውጊያችንን እንዲዋጋ፣ ከፊት ቀድሞ ጠላታችንን ድል እንዲነሳው፣ አቅም እንዲያሳጣው መንፈሳዊ ሕይወታችን ራስ ወደ ሆነው ወደሱ ቀራንዮ ላይ የደም ሸማ ተሞሽሮ በደም ሸማ ተውቦ ስለኛ ሲል መከራ ለተቀበለው ሊቶስጥራ ላይ ስጋው አልቆ አጥንቱ እስኪታይ ድረስ ስለኔና ስለናንተ የተገረፈው በተቀደሱት ፊቱ ላይ ምራቅ ስለተተፋበት በጥፊ ስለተመታው ነገደ መላእክት አክሊላቸውን አውርደው እንደ ሻሽ ተነጥፈው እንደ ቅጠል ረግፈው የሚያመልኩት ጌታ ስለኔና ስለናንተ እንዲህ መሆኑ በጎ እንድናደርግ ነው። በጎ ማድረግ ይቻለን ዘንድ ነው ቅዱሱን መንፈስ የሰጠን። ስለዚህ በጎ ማድረግ በንስሐ አፈጻጸም ውስጥ ሊዘነጋ የማይችል ነው። ብዙዎቻችን ዝሙት ሰርቻለሁ ብለን እንናዘዛለን፣ ግን አልጸለይኩም ብለን አንናዘዝም። ብዙዎቻችን አዎ ቀምቻለሁ፣ ዋሽቻለሁ ብለን እንናዘዛለን በንስሐ አፈጻጸማችን ውስጥ ግን ቅዱስ መጽሐፍ ቅዱስ የቅዱሳንን ገድል ግን አላነበብኩም ብለን አንናዘዝም። በጎውን አውቆ የማይሰራው የማያደርገው የማይፈጽመው ኃጢአት ነው ይላል። በንስሐ አፈጻጸም ውስጥ እጅግ በጣም አስፈላጊ ከሆኑ ነገሮች መካከል አንደኛው ይሄ ነው። ክፉ መስራት ብቻ ሳይሆን መልካምን ለመስራት አለመቻል ንስሐ የሚያስፈልገው ኃጢአት ነው። ሰው ለንስሐ የሚገባ ፍሬ ማፍራት ይጠበቅበታል። ክፉ መስራቱን ሲቅ ክፉ መስራቱን በንስሐ ለማቆም ጥረት ሲያደርግ፣ በአንጻሩ ደግሞ መልካም ለመስራት ካልተጋ መልሶ በኃጢአት መውደቁ አይችልም። መልሶ በኃጢአት መውደቁ አይቀርም። መልሶ በቀደመው ኃጢአት መያዙ አይቀርም። ብዙዎቻችን እኮ ንስሐ ከገባን በኋላ የጸሎት ሕይወታችንን የጸሎት ዝናራችንን ስለፈታን ከቅዱሳት መጻሕፍቶቻችን ጋር 80 የቀደድን እስኪመስል ድረስ የንስሐ ሕይወታችንን ይረዳው የነበረውን የቅዱሳትን ንባብ ክፍለ ጊዜያችንን ስለተው ነው መልሰን ወደ ጥፋታችን ተመለስን። በንስሐ ሕይወታችን ውስጥ ፍሬያማ መሆን ያቃተን፣ በንስሐ አፈጻጸም ውስጥ ያሉትን ደረጃዎች ደረጃ በደረጃ ወደ ላይ መውጣት ያቃተን፣ በቅድስና ሰገነት ላይ ለመመላለስ የሚያስችለውን የንስሐ ደረጃ መውጣት ያቃተን እኮ ሁላችንም በጎውን ማድረግ ስለተውን ነው። እንግዲህ ለንስሐ የሚገባ ፍሬ አድርጉ ብሏል የማቴዎስ ወንጌል ምዕራፍ 3 ከቁጥር 8። ለንስሐ የሚገባ ፍሬን ያደረገ ደግሞ በገላትያ 5:22 ላይ የተዘረዘሩትን የመንፈሳዊ ፍሬዎችን ያፈራል። እንግዲህ መንፈሳዊ ፍሬ ሊያፈራ ሲገባው ፍሬ የሌለው የሆነ ሰው ሊያደርግ የሚገባው ባለማድረጉ ኃጢአተኛ ስለሆነ ንስሐ መግባት አለበት። ምክንያቱም በመጽሐፍ በጎ ለማድረግን አውቆ ለማይሰራ ኃጢአት ነው ተብሎ ተጽፏልና። ስለዚህም ንስሐ አንድ የፈጽመን የምናልፈው የምንዘነጋው ሳይሆን በሕይወት ዘመናችን ሁሉ ከኛ ጋር የሚኖር ጸጋ ነው። ከሰው ወገን ከእመቤታችን ከቅድስት ድንግል ማርያም በስተቀር በምድር ላይ አንድ ቀንስ እንኳ ኃጢአት ሳይሰራ ነፃ ሆኖ የኖረ ማንም የለም። ሁላችን ኃጢአተኞች ስለሆንን ለሁላችን ንስሐ ያስፈልጋል። በየዕለቱ ለሥጋዊ ባህሪያችን የተነሳ ከኃጢአት የማንነጻ ከሆነ ንስሐ መግባት ለክርስቲያኖች ሁሉ የዕለት ተግባራቸው መሆኑን ከዘነጋን በኃጢአታችን እንጠፋለን። ቅዱስ ዮሐንስ ኃጢአት የለብንም ብንል ራሳችን እናስታለን፣ እውነትም በእኛ ውስጥ የለም በማለት የተናገረው አረጋግጦ የነገረን ለዚህ ነው። ወዳጆቼ ሆይ በንስሐ ሕይወታችን ስኬታማ ለመሆን ካማረን በጸሎት ሕይወት ውስጥ መጽናት አለብን። የንስሐ ፍሬ ማፍራት ያማረው ሰው የጸሎት መጽሐፉን ከድኖ እንቅልፍ የሚያንቀላፋ ከሆነ አዎ የቀደመውን ኃጢአት ተመልሶ እንደሚኖርበት ምንም ጥርጥር የለው። የጸሎት ዝናሩን የፈታ፣ የስግደት ዝናሩን የፈታ፣ የቅዱሳት መጻሕፍት ንባቡን የፈታ እንዲህ ያለ ሰው ንስሐው ዘላቂ አይሆንም። ከሚፈለገው እነ ጸሊሙ ሙሴ በንስሐ ተመርተው ከደረሱበት ቅድስና እነ ማርያም ግብፃዊት ከከበሩበት የንስሐ ፍጻሜ መድረስ አይቻለው። ማርያም መግደላዊት በሴተኛ አዳሪነት ሕይወት ውስጥ ስትኖር ሳለ ከዕለታት በአንደኛው ቀን ወደ ጠራት እግዚአብሔር ስትመጣ ኃጢአቷን ብዙ ወደሻልና ብዛት ያለው ኃጢአትሽ ተሰርዮልሻል፣ በሰላም ሂጂ ብሏት ከ36ቱ ቅዱሳን አንስት መካከል ለመሆን ከእሱ ጋር በጸሎት ከሚጸኑት የቃሉን አዎ የአንደበቱን ቃል በእጁ የፈጸማቸውን ተአምራት በማየት እሱ ጋር ጸንታ ስለኖረች ከቅዱሳን መካከል ተደመረች። የእኛ ንስሐ ከደረጃ ወደ ደረጃ በአፈጻጸም ውስጥ ካሉ ደረጃዎች አንዱ ወደ አንዱ ማደግ ያቃተን ለምን ይመስላችኋል? በጎውን ማድረግ ስለተውን እኮ ነው። በጎውን ማድረግ ላቃተው ኃጢአትን ትቶ ጸንቶ ኖራለሁ ብሎ ማሰብ ሞኝነት ነው። ያለ እኔ ምንም ማድረግ አትችሉም ይላል። የምንዋጋው ጠላታችን የንስሐ ሕይወታችንን ለማደናቀፍ የሚፈልገው እግዚአብሔር ጋር እንዳንኖር ጋሬጣ የሆነብን ዲያብሎስ ከኛ በላይ የሥራ ልምድ ያለው ነው። ኃይለኛ ነው። እንደ ሰማይ ከዋክብት እንደ ምድር አሸዋ እኛን ለመጣል ቀዳዳውን ለመፈለግ የማያርፍ የማይታክተው ጠላት ነው ያለ። ይህን ጠላታችንን ያለ እግዚአብሔር ኃይል፣ ያለ ቅዱሳት መጻሕፍት ንባብ፣ ያለ ቅዱስ ቁርባን፣ ያለ ጸሎት፣ ያለ ጾም፣ ያለ ስግደት ልንረታው አንችልም። እነዚህ አራቱን ነገሮች አድርጉ፣ እናንተ በኃጢአት ከተገኛችሁን ይቀጣል። እውነት እንነጋገር ከተባለ በጎን በማድረግ የጸና ሰው ካለ እግዚአብሔር ከእሱ ጋር ነው። አደለም ሰይጣን እሱን ጠጋ ብሎ ሊፈትነው አይቀርበውም። በጣም ነው የሚፈራው። ምክንያቱም የጸሎትን ዝናር ታጥቋላ። ሐዋርያት እኮ ድል የነሱት የእግዚአብሔር ስም የጸና ግንብ ነው ይላል መጽሐፍ። የእግዚአብሔርን ስም ጠዋት ተነስቶ በስመ አብ ብሎ ቀኑን የሚጀምር ሰው የእግዚአብሔር ስም የጸና ግንብ ነውና እሱን ይሄ የጸና ግንብ የእግዚአብሔር ስም ይጠብቀዋል። አጋንንት አይቀርቡትም። አርቀው ነው ሊፈትኑት እንኳን የሚችሉት። ስለዚህም በጎውን ማድረግ ለንስሐ አፈጻጸማችን ያለውን ትልቅን ፋይዳ ማወቅ መገንዘብ ይኖርብናል። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን።